አሜሪካ ሶማሌላንድ ገባች። ቀጠናውን ጸጥ የሚያደርገው ተጠባቂው ውሳኔ። አሁን በምስራቅ አፍሪካ በግብፅ አራጋቢነት ሊነድ የነበረውን እሳት የሚያጠፋ፣ ግብፅን አሳብዶ ሶማሊያን ጨርቅ አስጥሎ ኢትዮጵያና ሶማሌላንድን በደስታ ጮቤ የሚያስረግጠው ውሳኔ አሜሪካ ልትወስን እንደሆነ ፍንጮች እየታዩ ነው። ምስራቅ አፍሪካ በላዩ ላይ ሲያንዣብብ የነበረው ጦርነትና የእልቂት ድግስ እፎይ ብላ ፍጹም ሰላማዊ በሆነ መንገድ ችግሯን ልትፈታ የምትገደድበት ጊዜ ተቃርቧል። አይጥ በዝሆኑ ፊት ብትፈነጭ እጣ ፋንታዋ ተጨፍልቃ ከመሬት በታች መሆን ነውና ሶማሊያ ሆነች ግብጽ የአሜሪካን ውሳኔ ይቀበሉ ዘንድ ግድ የሚላቸው ጊዜ ላይ ደርሰዋል። አሜሪካ ሶማሌላንድ ገብታለች። እጅግ አስገራሚው ውይይት ተደርጓል። ለመሆኑ የአሜሪካ ቀጣይ ውሳኔ ምን ይሆናል? ሶማሌላንድ መገኘቷስ ምንን ያመላክታል? የሚለውን በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃ እንዲደርሳችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። አሜሪካ ከሶማሌላንድ ጋር የምታደርገውን ዲፕሎማሲያዊ ግንኙነት በይፋ ጀምራለች። ይህ መሆኑ ደግሞ በተለይም ሶማሌላንድ በቅርቡ ባደረገችው ፍትሐዊ የምርጫ ሂደት የዓለምን ትኩረት ከመሳቧም በላይ በአፍሪካ ቀንድ ቀጠና የበለጠ ተፈላጊነቷ እየጨመረ ስለመምጣቱ አመላካች ጉዳይ ስለመሆኑ የዩኤስ አፍሪኮም ተወካዮችን ጨምሮ በአሜሪካ አምባሳደር ሪቻርድ ኤች ራይሊ የተመራ የልዑካን ቡድን ከተመራጩ የሶማሌላንድ ፕሬዝዳንት ጋር ለመገናኘት ነው ሀርጌሳን እንደጎበኙ የተነገረው። ይህ ማለት ደግሞ አሜሪካ ከዚህ በፊት ስታራምድ የነበረውን የአንድ ሶማሊያ ፖሊሲዋን እንደቀየረች አመላካች ስለመሆኑ ነው እየተነገረ ያለው። እንደሚታወቀው በቅርብ ጊዜያት ሶማሌላንድ ዓለምን ባስደመመ መልኩ ምናልባትም ከአሜሪካ ምርጫ ሁሉ የተሻለ አፈጻጸምና የዲሞክራሲያዊ ሂደት ታይቶበታል ባስባለ መልኩ እጅግ ፍትሐዊ ምርጫ አድርጋ ነበር። በዚህ የምርጫ ሂደት ከተገረሙ ሀገራት መካከል አንዷ ደግሞ አሜሪካ እንደሆነች ይታወቃል። በወቅቱ ሶማሊያ ምርጫውን ብትቃወምም ሶማሌላንድ ግን እጅግ አስገራሚውንና የዓለምን ትኩረት መሳብ የቻለውን ምርጫ ማካሄድ ችላ ነበር። ታዲያ ከቅርብ ጊዜያት ወዲህ በአሜሪካም ሆነ በሌሎች ሀገራት ተፈላጊነት እያገኘች የመጣችው ሶማሌላንድ የተለያዩ ሀገራትን እውቅናን ሊሰጧት እንደሚችሉም ሲነገር ነበር። በምስራቅ አፍሪካ ቀጠና ውስጥ አይነግቡ እየሆነች የመጣችውን ሶማሌላንድ ለመቅረብና የቅርብ አጋር አድርጎ ለመያዝ ከእንግሊዝ እስከ እስራኤል፣ ከአሜሪካ እስከ ተባበሩት አረብ ኤምሬትስና ሌሎች ሀገራት ድረስ እየተራኮቱባት ይገኛሉ። በተለይም ደግሞ አሜሪካ ወደ ሶማሌላንድ ፊቷን በማዞር በቀይ ባህር ያላትን የበላይነት ለማስጠበቅና በየመን ታጣቂዎችም ሆነ በሌሎች በአካባቢው በሚገኙ በኢራን የሚደገፉ ታጣቂዎች የሚደርስባትንም ጥቃት ለመከላከል ሶማሌላንድን አጋር ለማድረግ እንዳሰበች ነው የተነገረው። በዚህም ምክንያት ቀደም ሲል በሶማሊያ ውስጥ የነበራትን የአንድ ሶማሊያ ፖሊሲዋን በመቀየር የሶማሌላንድን ምርጫ መደገፏን የሚያሳይ እርምጃን ወስዳለች። በዚህም የዩኤስ አፍሪኮም ተወካዮችን ጨምሮ በአሜሪካው አምባሳደር ሪቻርድ ኤች ራይሊ የተመራ የልዑካን ቡድን ከተመራጩ የሶማሌላንድ ፕሬዝዳንት ጋር በመገናኘት ውይይት ማድረጋቸው ተገልጿል። ሶማሌላንድና አሜሪካ የሁለትዮሽ ውይይት በቀጠናው ላይ አዲስ ነገር ይዞ እንደሚመጣ እየተነገረ ነው። ሶማሌላንድና አሜሪካ የሁለትዮሽ ትብብራቸውን ለማጠናከርና ሰላም ማስፈንን ያለመ ውይይት አካሂደዋል። በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ እና የምስራቅ አፍሪካ ጸጥታ ግብረ ኃይል ኮማንደር ሜጀር ጀነራል ብሪያን ቲ ካሽማን የተመራ የአሜሪካ ከፍተኛ ልዑክ ከተመራጩ የሶማሌላንድ ፕሬዝዳንት ጋር በሀርጌሳ ተወያይቷል። ታዲያ በውይይቱ የአሜሪካው ልዑክ ሶማሌላንድ ያካሄደችውን ሰላማዊ ፕሬዝዳንታዊ ምርጫ አድንቆ አዲስ ለተመረጡት የሶማሊያ ፕሬዝዳንት አብዱራህማን ሞሐመድ አብዱላሂ ኢሮ የእንኳን ደስ አሎት መልእክት አስተላልፏል። ታዲያ የቀጠናው ተንታኞች ለሶማሌላንድ አሜሪካ የሰጠችውን ቦታ ለማወቅ ይህን ውይይት ማየት በራሱ በቂ ነው የሚል ትንተናቸውን እያስቀመጡ ይገኛሉ። እንደሚታወቀው የሶማሌላንድ ፕሬዝዳንታዊ ምርጫ ግልጽ፣ አሳታፊና ዲሞክራሲያዊ ነበር ያለው ልዑኩ ይህም በዓለም አቀፉ ማህበረሰብ ከፍተኛ አድናቆትን ማግኘቱን ገልጿል። በሶማሌላንድ ብሎም በምስራቅ አፍሪካ ቀጠና ሰላምና ደህንነትን ለማረጋገጥ የሚያስችሉ እድሎችን በተመለከተ እንዲሁም በሶማሌላንድና አሜሪካ መካከል ያለውን ግንኙነት ለማጠናከር ያለመ ምክክር አድርገዋል።
እዚህ ጋር አንድ ነገር አስምረን ማየት አለብን የሚሉት የቀጠናው ተንታኞች እኚህ የአሜሪካ ልዑክ ያነሱትን ሀሳቦች አስምረን ልንመለከተው ይገባል ካሉ በኋላ ጉዳዩን በዝርዝር ያስቀምጡታል። ይህም አምባሳደር ሪቻርድ በውይይቱ ወቅት አሜሪካ ከሶማሌላንድ ጋር ያላትን ግንኙነት ማጠናከር ትፈልጋለች ሲሉ ተናግረዋል። ይህን ቃል ብቻ ነጥለን ካየነው አሜሪካ ለሶማሌላንድ የሀገርነትን እውቅና መስጠቷ አይቀሬ መሆኑን አመላካች ነው ሲሉም ሀሳባቸውን ያስቀምጣሉ። እንደሚታወቀው ከ2020 ጀምሮ የአሜሪካ መከላከያ ዲፓርትመንት በበርበራ ወደብ ላይ የአየር ኃይል base ለመገንባት ጥልቅ ፍላጎት የነበረው ቢሆንም በባይደን አስተዳደር በተደጋጋሚ ታግዷል። ይህም የአንድ ሶማሊያ ፖሊሲን ከማክበር የመነጨ እንደነበር ይታወቃል። መቼም የአሜሪካ የባህር ኃይል ያልሰፈረበት ቦታ አለ ለማለት ያስቸግራል። በዚህም በምስራቅ አፍሪካ ቀጠና ውስጥ ከሚገኙት ሀገራት መካከል በሶማሌላንድ የጦር base የመገንባት ፍላጎት በአሜሪካ መከላከያ ዲፓርትመንት በኩል ቢንጸባረቅም የባይደን አስተዳደር ግን የሶማሊያን ሉዓላዊነት መጠበቅ አለብን በሚል አሳሪ በሆነው የአንድ ሶማሊያ ፖሊሲ ተመርቶ ተፈጻሚ እንዳይሆን አግዶት ነበር። አብዛኛዎቹ ምዕራባውያን ሀገራት ከተቀናቃኞቻቸው ልቀው ለመታየት ሲሉ ከተለያዩ ሀገራት ጋር ስምምነት እየፈጸሙ የባህር በር ባለቤት ከመሆን እስከ ጦር base እስከ መገንባት የደረሰ ስምምነቶችን እየፈጸሙ ነው። ታዲያ አሁን አሁን ደግሞ ተመራጭ እየሆነች የመጣችው ሶማሌላንድ ናት። እንደሚታወቀው የምድራችን 71% በውሃ የተሸፈነ ነው። ምድራችን ላይ ካለው ውሃ ውስጥ ደግሞ 96% የሚሆነው ደግሞ በውቅያኖሶች ላይ እንደሚገኝ ይታወቃል። ይህም ከደረቁ ምድር ይልቅ ባህሩ እጅግ በጣም ሰፊ እንዲሆን አድርጎታል። አሁን አሁን የሰው ልጅ ጦርነቶችን ከከተማ በራቁ የባህር ክፍል ውስጥ ለማድረግ እጅግ ዘመናዊ የባህር ኃይሎችን እየገነባ ነው። ሀያላኑ እጅግ አስፈሪ የሆኑ የባህር ኃይሎችን በመገንባት ላይ ይገኛሉ። ይህንን ጠንቅቃ የምታውቀው አሜሪካም በሶማሌላንድ የጦር base በመገንባት የባህር ላይ ሀያልነቷን ለማስቀጠልና የታጣቂዎችን ጥቃት ለመከላከል በመወሰን አሁን የአንድ ሶማሊያ ፖሊሲን ቀዳ ለመጣል ተዘጋጅታለች እየተባለ ነው። እናም አሁን የባይደን መንግስት በመጨረሻው ሰዓት ሰሞነኛውን የሶማሌላንድ ዲሞክራሲያዊ ምርጫና የሶማሊያን ፌዴራል መንግስት ከክልል ግዛቶች ጋር ትርምስ በማመዛዘን እስካሁን ሲያራምደው የነበረው የአንድ ሶማሊያ ፖሊሲ ልክ እንዳልነበረ ስለመረዳቱ እየተነገረ ነው። በሶማሊያ ግዛት ውስጥ ያሉ አብዛኛዎቹ ራስ ገዝ ሀገራት በሞቃዲሾ አስተዳደር ደስተኛ ካለመሆናቸው ባሻገር ራሳቸው ባወጡት ሕግ እየተመሩ መሆናቸው፣ ከዚያም አለፍ ሲል ለሐሰን ሼክ መንግስት አልታዘዝም ማለታቸውን የተረዳችው አሜሪካ የሚያዋጣው አካሄድ ከራስ ገዝ ግዛቶች ጋር ስምምነት መፈጸም መሆኑን በመገንዘብ የስልጣን ማብቂያው ላይ የሚገኘው የባይደን አስተዳደር ከሶማሌላንድ ጋር ውይይት ማድረግን መርጧል። የሶማሌላንድ አዲሱ ተመራጭ አብዱራህማን ሞሐመድ አብዱላሂ ኢሮ ከአሜሪካው ልዑክ ጋር ቀጠናዊ ሰላምና ደህንነትን ለማረጋገጥ ዲሞክራሲን ለማስፋት ያለመ ምክክር ማድረጋቸውን በኤክስ ገጻቸው ባስተላለፉት መልእክት አስታውቀዋል። ውይይቱ ሶማሌላንድና አሜሪካ ያላቸውን የጋራ ተልዕኮ የሚያረጋግጥ ነው ማለታቸውን ሆርን ዲፕሎማት ዘግቧል። እንደሚታወቀው ከዚህ በፊትም አሜሪካና እስራኤል በቀይ ባህር የንግድ መርከቦች ላይ የሀውቲ ጥቃትን ተከትሎ በአካባቢው ያለውን የባህር ንግድ አደጋ ለመቀልበስ ስልታዊ ጠቀሜታ ያለው የበርበራ ወደብን አየር ማረፊያ ለመጠቀም ፍላጎት አሳይተዋል ሲባልም ነበር። ሁለቱም ሀገራት ማለትም ሶማሌላንድና ዩናይትድ ስቴትስ በቅርቡ አስገራሚ የተባለ ምርጫ አካሂደው አዳዲስ የሀገራቱን መሪዎች መርጠዋል። የአሜሪካው 47ኛ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ በሶማሌላንድ ላይ ያላቸውን ፍላጎት በግልጽ እየታወቀ መጥቷል። በዚህም አሜሪካ በሶማሌላንድ የጦር base ለመገንባት የነበራትን ፍላጎት ትራምፕ በጥር ወር ላይ ወደ ነጩ ቤተ መንግስት ሲገቡ በፍጥነት ተፈጻሚ ሊያደርጉት እንደሚችሉ ነው የተነገረው። የበርበራ ወደብን እስራኤልና አሜሪካ ለተሳለጠ የንግድ ልውውጥ ከመፈለጋቸው ባሻገር በባህር ላይ የሚገጥማቸውን የታጣቂዎች ጥቃትም በብቃት ለመቀልበስ እንደሚጠቀሙበትም ነው የቀጠናው ተንታኞች እያነሱ ያሉት። ለዚህም ነው እስራኤልና አሜሪካ በሶማሌላንድ ያላቸውን ፍላጎት ከቅርብ ጊዜያት ወዲህ እያሳዩ የመጡት። እናም አሁን ያ ጊዜ እንደተቃረበና አሜሪካ ከሶማሌላንድ ጋር የመጀመሪያውን ውይይት እንዳደረገች ታውቋል። ይህም ቀደም ሲል የነበራቸውን ፍላጎት ለመፈጸም መንደርደሪያ እንደሚሆናቸው እየተነገረ ነው። እንደሚታወቀው ደግሞ ሶማሌላንድ በአፍሪካ ቀንድ የምትገኝ ስትራቴጂካዊ አቀማመጥ ያላት፣ ለደህንነትና ለንግድ አስፈላጊነቷ በዓለም ሀያላን ሀገራት ትኩረት ያገኘች ሀገር ሆናለች። ዩኤስ እና አጋሮቿ ከሶማሌላንድ ጋር በቀጠናው ያሉ የጋራ ችግሮችንና እድሎችን ለመፍታት ከሶማሌላንድ ጋር ጠለቅ ያለ ግንኙነት ለመፍጠር ፍላጎት እንዳላቸው በመግለጽ ውይይት ያደረጉትም ለዚህ ነው። የኬንያው ፕሬዝዳንት ዊሊያም ሩቶ ከኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር በመሆን ኢትዮጵያና ሶማሊያ የአፍሪካ ቀንድን ወደ አለመረጋጋት ውስጥ ሊከት የሚችለውን ችግር በውይይት እንዲፈቱ ጥረት እንደሚያደርጉ በቅርቡ ገልጸው ነበር። ሶማሊያ ውስጥ አልሻባብን እየተዋጉ ያሉ በሺዎች የሚቆጠሩ ወታደሮች ያላት ወደብ አልባዋ ኢትዮጵያ ባለፈው የፈረንጆቹ አዲስ ዓመት ከራስ ገዟ ሶማሌላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን አስቆጥቶም እንደነበር የምናስታውሰው ነው። በዚህም ሶማሌላንድ ለኢትዮጵያ 20 ኪሎ ሜትር የሚረዝም የባህር ጠረፍ በ50 ዓመት የሊዝ ኪራይ ለመስጠት የተስማማችው ኢትዮጵያ በምላሹ የሀገርነት እውቅና እንድትሰጣት በመፈለግ ነበር። ሶማሌላንድ በምርጫ ሰላማዊ የስልጣን ሽግግር የምታደርግና ነፃነቷን ካወጀችበት ከ1991 ጀምሮ በአንጻራዊነት ሰላማዊና የተረጋጋች ብትሆንም ዓለም አቀፋዊ የሀገርነት እውቅና ማግኘት አልቻለችም። አሁን ግን ሁሉም ነገር ተቀያይሮ አሜሪካ ለሶማሌላንድ እውቅና ለመስጠት ዳር ዳር እያለች እንደሆነ በግልጽ እየታየ መጥቷል። የአሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ በትረ ስልጣናቸውን እንደተረከቡ ሶማሌላንድን የሀገርነት እውቅና በመስጠት ሀገር የመሆን ህልሟን እውን እንደሚያደርጉት ነው የተነገረው። በምትኩም አሜሪካ በሶማሌላንድ የጦር base ትገነባለች እየተባለ ነው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like እና ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩን።